ሰላም ሰላም የዚህ የ YouTube channel ተከታታዮች፣ እንዴት ናችሁ? ሚልኪያስ ነኝ። በዛሬ ቪዲዮ የምናየው game መጫወት ባትሪያችንን ይጎዳል ወይ የሚል ጥያቄ ላይ ነው በዚህ ቪዲዮ የምናየው ማለት ነው። እናም አብራችሁን ቆዩ።
My eyes were just getting started.
Game መጫወት ባትሪን አይጎዳም፣ ግን ባትሪያችሁ ወዲያው እንዲያልቅ የማድረግ አቅም አለው። እናም game ከሌሎቹ application የሚለየው ነገር የለም። ግን game ኦቹ ስንጫወት ባትሪያችንን ቶሎ power እንዲጨርስ ያደርገዋል። የዚህ ምክንያት ደግሞ በ game ኣችን በጣም high graphics፣ effects እና HD ቪዲዮ ስላሉ ነው። እንደዚህ በመሆኑም game ስንጫወት የሞባይላችንን ለተለያዩ part ባትሪ ይጠቀማል። ለምሳሌ game ስንጫወት ለ screen፣ ለ processor፣ የምንጫወተው game online ከሆነ ደግሞ WiFi፣ cellular modem። እነዚህ በጣም ትልቅ ስራ ስለሚሰሩ ባትሪያችንን ወዲያው እንዲያልቅ ያደርጋሉ። አይጎዳም ስንል ግን በሞባይላችን ላይ effect ልናይ እንችላለን። ለምሳሌ ባትሪያችን ወዲያው discharge ስለሚሆን በጣም ሊሞቅ ይችላል። ይህ ካጋጠመ ደግሞ game ኡ በመዝጋት ሞባይላችን እንዲቀዘቅዝ ማስቀመጥ አለብን። ምክንያቱ ሌላ የሞባይላችንን part affect ማድረግ ይችላል። ስለዚህ ሞባይላችንን ወዲያው ባትሪ ሳይጨርስ ግን game መጫወት ከፈለግን ምን ማድረግ ያለብን ነገር አለ የሚለው አሁን እናያለን ማለት ነው። እሱም አንደኛ game መምረጥ አለብን። ይሄ ስንል game ኦች በሁለት ይከፈላሉ፣ heavy game እና light game። Heavy game በሞባይላችን የምንጫወት ከሆነ ባትሪው ወዲያው እንዲጨርስ ያደርገዋል። Light game ከሆነ ግን የምንጫወተው ባትሪው ወዲያው አይጨርስም። እና አሁን heavy game እና light game ምን ማለት መሆኑን እኔ heavy game ማለት ይሄ በጣም high graphics፣ storage፣ effect እና የተለያዩ ብዙ level ኦች ያሉ game ኦች ናቸው። ለምሳሌ Cover Fire፣ Infinity Ops፣ Nova Legacy፣ Modern Combat 5 እነዚህ ምሳሌ ናቸው heavy games ከሚባሉ፣ ምክንያቱ በጣም high graphics፣ storage እና effect አላቸው። Light game የሚባሉ ደግሞ የ heavy game ኦች ተቃራኒ ናቸው። እናም low graphics ማለትም በጣም ቀለል ያለ quality ያላቸው፣ small storage፣ small effect እና ብዙ የማይካበድ level ያለው game ኦች ናቸው። ለምሳሌ Amazing Gear፣ Puzzle፣ Doctor Driving፣ Cut the Rope 2 የሚባሉ game ኦች እነዚህ light game ኦች ናቸው። ስለዚህ አሁን heavy game እና light game ምን መሆኑ አውቀናል። ስለዚህ ባትሪያችሁ ወዲያው እንዳያልቅ የምትፈልጉ ከነዚህ game መምረጥ ትችላላችሁ። በመጨረሻም ከ game ወጣ ብለን እንዴት ባትሪያችንን ለተሻለ ጊዜ እንዲቆይ ማድረግ እንደምንችል እንመልከት። አንደኛ፣ brightness ቀንሱ። Brightness በመቀነስ ሞባይላችንን ከነበረው life ለረዘመ ጊዜ እንዲቆይ ያደርጋል። እናም brightness በመቀነስ ባትሪያችንን እንዲቆይ ማድረግ ይቻላል። በዚህም brightness በመቀነስ ለአይናችንም አሪፍ ነው። ሁለተኛ፣ battery saving app መጠቀም። ምክንያቱ ይህ ስንጠቀም ባትሪው cooled down እና በ background run የሚያደርጉ application ኖች በመቀነስ የባትሪያችንን ህይወት ሊረዝም ይችላል። ለምሳሌ ከ battery saving app ከሚባሉ Power Battery፣ 360 Battery ወይም 360 Battery፣ One Touch Battery Saver እነዚህ ምሳሌ የ battery saving app ኦች ናቸው። ከነዚህ በመጠቀም ባትሪያችንን ለተሻለ ጊዜ መቆየት ይችላል። ሶስተኛ፣ ዋይፋይ ማጥፋት።
ይህ ደግሞ ዋይፋይ ሳትጠቀሙ የሞባይላችሁን የ WiFi button on ካለ ማጥፋት አለብን። ይህም ባትሪያችንን የማስቆየት አቅም አለው። አራተኛ፣ airplane mode on ማድረግ። ሞባይላችን በ airplane mode ከሆነ ባትሪ የመጨረስ አቅሙ ይቀንሳል። Charge ስናደርገውም በ airplane mode በፍጥነት charge እንዲያደርግ ያደርገዋል። አምስተኛ፣ የተለያዩ notification የሚለቁ application ኖችን መቀነስ። ይህ ደግሞ በሞባይላችን ብዙ notification የሚለቁ application ከቀነስን የባትሪያችንን life ሊረዝም ያደርጋል። ስለዚህ በሞባይላችሁን ብዙ notification የሚለቁ application ኖችን customize ማድረግ አለብን። ስድስተኛ እና ዋነኛው የባትሪ የሚጨርስ ደግሞ wallpaper ኣችን ነው። ይሄ ደግሞ የሞባይላችንን wallpaper ባትሪ የመጨረስ አቅሙ የላቀ ነው። ምክንያቱ wallpaper ኣችንን high graphics ወይም ተንቀሳቃሽ ምስል ከሆነ ባትሪያችንን ወዲያው ይጨርሳል። ይህ ለማስተካከል ዋነኛ ማድረግ ያለብን black and white ወይም ጥቁርና ነጭ የሆነ wallpaper መጠቀም ነው። ይህ ከተጠቀምን የባትሪያችንን እልቂት መቀነስ ይችላል። እነዚህ በመከተል ባትሪያችንን የመቆየት አቅሙ እንዲጨምር ማድረግ ይቻላል። እናም የዚህ የ YouTube channel ተከታታዮች፣ የዛሬ ቪዲዮ ይህ ይመስል ነበር። Subscribe እና like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩ።